بسم الله الحمد لله رب العالمين وصلى وسلم على نبينا محمد وعلى آله وصحبه أجمعين وبعد። ያው ስለ አቅል እያየን ያለ ነው። አእምሮ በጣም ወሳኝና አስፈላጊ ትልቅ ሀብት ነው። ልንጠብቀው የሚገባ ነገር ነው። እሱን ማጣት ከባድ ኪሳራ ነው። ትልቅ ነገር አጥቷል ማለት ነው። እሱን ማጣት ማለት በቃ። ስለዚህ ይህን አቅላችንን ከተጠቀምንበት የበለጠ እድል አኼራ ላይ የሚያጓጓና ስንቱ የሞተለት ስንቱ የደከመለትን አኼራ ለወዳጆቹ ያስቀመጠውን ጀነት እናገኛለን ማለት ነው። አቅላችንን ከተጠቀምንበት። አቅል ማለት ምንድነው ብለናል? መጥፎን ነገር ማወቅ ብቻ አይደለም። መጥፎን ነገር አውቀን መራቅ የምንችል ከሆነ፣ በጎን ነገር አውቀን ያን እንደ በጎነቱ መስራት የምንችል ከሆነ፣ ስሜታችንን ማንከተል ከሆነ፣ ስሜት አምላኪ ማንሆን ከሆነ፣ ባዕዱ ዑለማዎች ምን ይላሉ? የሰው ልጆች በሶስት ይከፈላሉ። ዓቂል፣ አንደኛው ዓቂል ነው፣ አእምሮ ያለው ሲሆን፣ ሁለተኛው አህመቅ ነው። አህመቅ ማለት የመጨረሻ ቂል ማለት ነው። ሶስተኛው ፋጅር ነው፣ የመጨረሻ መናጢ ከሃዲ ማለት ነው። فالعاقل إن كلم أجاب፣ አቅለኛው ሰው ሲያናግሩት የሚገባው፣ ለጥሪ ላላ ጥሪ በጎ ምላሽ የሚሰጥ፣ ጥሩን ነገር መርጦ የሚናገር፣ መርጦ የሚሰራ ሲሆን አንደኛው። ሁለተኛው ደግሞ ቂሉ ማን ነው? የቂሉ إن تكلم عجل፣ ለሁሉ የሚቸኩል ማለት ነው። የሚናገረውን አያውቅም፣ የሚሰራውን አያውቅም። የስሜት ባሪያ ማለት ነው። وإن تحدث وال የሚሳሳት፣ وإن حمل على القبيح فعل፣ ተው ካላሉት መጥፎ ነገር የሚሰራ የመጨረሻ ጅል ቂል ማለት ነው። والفاجر እሳ ተንኮለኛ ማለት ነው። إن ائتمنته خانك፣ ስታምነው ይክድሃል። ይሄ በተንኮል የተሞላ ነው። የመጀመሪያው ሰው ታማኝ ነው፣ የኛው እምነት አጉዳይ ነው። የኛው ደግሞ ተምኑም የሌለበት ቂልና ጅል ነው። ሰዎች በዚህ ይከፈላሉ። خير النعم بعد الإيمان፣ የሰው ልጅ አላህ ኢማን ሰጠው ማለት ትልቅ ነገር ሰጥቶታል። الإيمان أمان፣ ኢማን አማን ከሚል የተወሰደ ቃል ነው። العقل አቅል ነው። ከኢማን በኋላ አቅል ነው። ኢማን ቢኖረው አቅሉን ካጣ የለም፣ ሁሉም ነገር የለም። وما أوتي رجل بعد الإيمان بالله عز وجل፣ የሰው ልጅ አላህን ካወቀ በኋላ خيرا ጥሩ ነገር አልተሰጠም። من العقل፣ አቅልን የሚወዳደር ነገር፣ አቅልን የሚያክል ነገር የለም። أفضل ما أعطي العباد في الدنيا፣ እዚች ዓለም ላይ የሰው ልጆች ተሰጡት ነገር አቅል ነው። وأفضل ما أعطوا في الآخرة፣ አኼራ ላይሳ رضوان الله عز وجل፣ አኼራ ጀነት ውስጥ ተመግባት በላይ የአላህ ውዴታ ማግኘት ነው። رضيت عنكم፣ ወድጄላችኋለሁ፣ አልቆጣባችሁም፣ እንደፈለጋችሁ ነው መባል። አኼራ ላይ የአላህ ውዴታ ማግኘት፣ ዱንያ ላይ አቅል፣ ዱንያ ላይ አቅል ያለው ሰው ነው አኼራ ላይ ይህን የሚያገኘው። ما يتم دين الرجل حتى يتم عقله፣ ሰውየው አቅሉ ከሌለው ዲኑ ጎደሎ ነው። ሚስቱን ፈታ ቢል ኒካ አይወርድ፣ ረመዳን ቢበላ፣ ሶላት ቢያሳልፍ፣ ሐራም ቢሰራ مرفوع القلم። ስለዚህ ሶላት የሚወጅበው በአቅለኛ ነው። أصحاب الشهادة هم أصحاب العقول፣ አላህ ለምስክርነት የቆጠራቸው ሰዎች አቅለኛዎች ሰዎችን ነው የቆጠረው አላህ Subhanahu Wa Ta'ala። الناس يتفاضلون بالعقل፣ በአስተሳሰብ በአእምሮ ሰዎች እኩል አይደሉም። ስለዚህ አእምሯችን ባስተምሮ በቁርአን አላህ በወደደው ነገር እውቀታችን ሊዳብር ይገባል። ምን የሰው ልጅ አላህን የሚያውቀው በአቅሉ ልክ ነው። አቅሉ ጠባብ ከሆነ በዛችሁ ልክ ነው አላህ የሚያውቀው። አንድ ሰው ነበር ይባላል፣ በጣም አላህን ይወደዋል፣ ግን አያውቀውም አላህን። በሲፋው አያውቀውም፣ በባህሪው አያውቀውም፣ በተውሂድ አያውቀውም። አላህ ግን ሰማይ መሬት የፈጠረው አላህ እንደሆነ ያውቃል። ይጾማል፣ ይሰግዳል፣ በጣም አላህን ይወደዋል። አንድ አህያ አለው ይባላል።
አህያውን እየጠበቀ እያገደ እንትን ሳር እያበላ እንዳው አህያው ሳሩን ሲበላ ደስ አለውና ያ ረብ ያ አላህ አለ። ለው ካነ ለከ ሂማር፣ ያ አላህ እንደው አንድ አህያ የለህም እንጂ ቢኖርህ ኖሮ ከአህያዬ ጋር ጠብቅልህ ነበር አለ። አየህ፣ በረኝነት ሊያገለግለው ማለት ነው። አያችሁ፣ ጭራሽ አንድ አህያ የሌለው አምላክ አደረገው። እንደው አህያ ቢኖርህ ኖሮ አለ ተባበርህ ነበር። አንተ ፍየል ጠብቅ ከሆነ የጎረቤት ፍየል እንደምትጠብቅ፣ የጎረቤት ከብቶች በረኝነት እንደምትተባበር ሁሉ እንደው ተባበርህ ነበር። አላህ እንደው አንድ አህያ ቢኖርህ ያ ረብ አለ። አላህ ምን አለ? ይሄን ሰውዬ አልምርህም አለው። ለምን? ሳታውቀኝ ነው የወደድከኝ። አላህ። አንደኛው ደግሞ አላህን ያውቀዋል፣ በደንብ ያውቀዋል፣ በሲፋው ያውቀዋል፣ በባህሪው ያውቀዋል፣ በቁርአን ያውቀዋል። ያኛው በስሜቱ ነው፣ ይሄኛው በቁርአን ያውቀዋል አላህን። እና አንድ ቀን ደስ አለውና አና አብዱክ አለ። ረቢ አንተ አብዲ አና ረቡክ ያ አላህ፣ አንተ አብዲ አና ረቡክ። ደስ ብሎት ነው። ያ አላህ አንተ ባሪያዬ ነህ፣ እኔ ጌታህ ነኝ አለ። ምን እላለሁ ብሎ ነው? እውነትም ባሪያ ነኝ፣ ያንተ ባሪያ ነኝ፣ ጌታ ያንተ ነህ እላለሁ ብሎ ነገሩ ተገላበጠበትና አንተ አብዲ ወአና ረቡክ አለ። አዳ መላእክቶች ይህን record እንዳይዙ አላህ ምን አለ? لا أخطأ عبدي፣ ባሪያዬ ተሳስቶ ነው፣ ደስታ ነው ያሳሳተው፣ ያውቀኛል አለ አላህ። ስለዚህ አልቀየምበትም ነው። አሁን የሚያስቀይመውና የሚያስቆጣው የቱ ነበረ? አላህን ባሪያዬ ማለት ከባድ ወንጀል ነው። ግን ደስ ብሎት ነው። ደስ አለውና እውነትም ባሪያ ነኝ፣ የአላህ አምላክ ያንተ ነህ እላለሁ ብሎ አምላክህ እኔ ነኝ አንተ ባሪያዬ ነህ አለ። ይሄንን ሰው ምን አለው አላህ? أخطأ عبدي፣ ባሪያዬ ተደስቶ ተሳሳተ፣ ደስታ አሳሳተው፣ ምንም አይደለም፣ ከልቡ ያውቀኛል፣ ምላሱ ቢስታል አላህ። ያንኛው ግን ቢወደውም ያለ እውቀት የሆነ ነገር ያው ነው። غير المغضوب عليهم ولا الضالين ምነው ولا الضالين ማለት የጃሂል አቢድ ማለት ነው። የጠማማ እንዲያው ዝም ብሎ በጭፍን በስሜት የሚሰግድ፣ የጦሃራው አያውቅ፣ የምን አያውቅ፣ የምን አያውቅ፣ በስሜት የሚጾም፣ ምን እንደሚል እስልምናው የሚያበላሽበትን አያውቅ፣ በስሜት የሚነዳ። ولا الضالين ተጠማሞቹ አታድርገን፣ በስሜት ተሚገዙት፣ አላህ እውቀት ተቀምጦ ቁርአን ተቀምጦ ሐራም ሐላልን ሳይለዩ እንዲህ በጭፍን ተሚጓዙ ሰዎች አታድርገን። መግዱብ ዐለይህ ደግሞ እውቀት ኑሯቸው አላህንም የተቆጣባቸው በእውቀታቸው አላህን የማይፈሩ ሰዎች ከእነሱ አታርገን በሉ ይላል አላህ። እኔንም እናንተንም አላህ ያድርገን። العاقل من عقل عن الله عز وجل أمره وليس من عقل تدبير دنيا። ስለ ዱንያ ማወቅ አይደለም አቅል ማለት፣ ስለ ዱንያ ቢዝነስ ማግኘት አይደለም። አቅል ማለት ለምን ነው የተፈጠርኩት፣ ወደ የት ነው የምሄደው፣ ምንድን ነው ማድረግ ያለብኝ፣ የህይወት ግቡን ማወቅ ነው። يقول بعض الحكماء ምን ይላሉ? لا ينبغي لعاقل أن يعرض عقله للنظر في كل شيء፣ ለሁሉም ነገር አይኑን የሚደቅን ከሆነ አቅለኛ አይባልም። العين تزني፣ አይን ዚና ይሰራል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በተለይ سيما في هذا الزمن፣ በተለይ አሁን ባለንበት ዘመን አይን የመጀመሪያው ደላላው ዚና የሚሰራው አይን ነው። አይኑን መገደብ ሲችል ነው። እጁን መጠበቅ ሲችል ነው ተዚና። ከዛም ብልቱን። أن يعرض عقله للنظر في كل شيء كما ينبغي أن يضرب بسيفه كل شيء. الأحمق كالفاجر لا يرقع ولا يشعب. ይህ ዓቅል ማለት ይላሉ እንደ ሸክላ ነገር ነው። ሸክላ ታውቃላችሁ? ሸክላ ተተሰበረ ተሰበረ ነው። አቅል ተቆሸሸ ከባድ ነው። ልናጸዳው ይገባል በተውበት በእስትግፋር። كالفخار لا يرقع፣ የሚጣፍ እንደ ልብስ አይጣፍም። ተተቀደደ ሸክላ አይጣፍም። ተተሰበረ ተሰበረ ነው። ስለዚህ አቅላችን ልንጠብቀው ይገባል። وقال بعض الحكماء ركب الله الملائكة من عقل፣ አላህ بلا شهوة መላኢኮችን አቅል ሰጣቸው፣ ግን ስሜት አልሰጣቸውም። የመብላት የመጠጣት የወሲብ ስሜት የለባቸው መላኢኮች። وركب البهائم እንስሳን ፈጠረ من شهوة፣ ለእንስሳ ደግሞ ምን ሰጠው አላህ? ስሜት፣ አቅል አልሰጠውም።
ለዚህ ነው እናት እናቱን አያውቅም። በጉም ሆነ አህያው፣ ፍየሎቹም ሆነ በጎቹ፣ አዎ ስሜት አላቸው፣ አቅል የላቸው። ወረከበ እብነ አደም የሰው ልጅሳ እንደ እንስሳም ስሜት ሰጠው፣ እንደ መላኢካም አቅል ሰጠው። ፈመን ገለበ አቅሉ አላ ሸህወቲ አእምሮው ስሜቱን የሚገዛ ከሆነ፣ አእምሮው ስሜትን የሚገዛ ከሆነ፣ ስሜት ተታች ሆኖ አእምሮ ከበላይ ሆኖ የሚቆጣጠረው ከሆነ ፈሁወ ኸይሩ ሚነል መላኢካ ከመላኢካ በላይ ነው። አልመላኢካ ተስተግፊሩ ለሁ መላኢካ ዱዓ ያደርግለታል። መን ለስሜት አላደረም፣ አቅሉ በስሜት አልተሸነፈም። ወመን ገለበት አላህ ሸህወቱ ዐላ አቅሊ አዎ ስሜት ካሸነፈው ግን አቅሉ በስሜት ከተሸነፈ ፈወ ሸሩ ሚነል በሃኢም ከእንስሳ በታች ነው። አላህ ነዓም ሳህ ወንድ ለወንድ የተጋባ አህያ አለ? እስቲ ንገሩኝ። ወንድ ለወንድ የተጋባ ጦጣ አለ? ፍየል አለ? በግ አለ? እስቲ እንደው ወደ ገጠር ያደጋችሁ ልጆች ከሆነ ምናልባት የከተሞች እንኳን አታውቁም፣ ስጋ ነው እንጂ በግ አልጠበቃችሁ አለ የለም አበደን። እንደ 1000 በሬ አንድ በረት ውስጥ ብታሳድራቸው በሬ ለበሬ አይጋባም። አያችሁ አቅል ማለት ምን እንደሆነ። አቅል ማለት ያው ስሜት ያላሸነፈ ማለት ነው። አቅሉ በስሜት ካልተሸነፈ ተመላኢካ በላይ ይሆናል የሰው ልጅ። አቅሉ አእምሮ በስሜት ከተሸነፈ ግን ከእንስሳ በታች ይሆናል። ወንድ ለወንድ ይጋባል። እንስሳ ያላረገው ነገር ያደርጋል። ከስነ ምግባሩ ይወርዳል። ወለቀድ ዘረእና ለጀሃነም ለጀሃነም ዘራን ይላል አላህ። የጀሃነም አዝመራዎች ከሲረን ሚነል ጂን ወልኢንስ ከሰውም ከጅንም ልክ እንዲያዝመራ ዘርተናቸዋል ለጀሃነም ይላል አላህ Subhanahu Wa Ta'ala። ለሁም ቁሉቡን አዎ አእምሮ አላቸው፣ ልብ አላቸው፣ ላ የፍቀሁነ ቢሃ የማያስቡበት ከቁስ ያላለፈ ግብ የሌላቸው ሰዎች አእምሯቸውን የማያስቡበት ሰዎች አሉ። ወልቁሉቡ ቀልብ ማለት اسم لموقع العقول في اللغة العربية كقوله تعالى ختم الله على قلوبهم እንዲያለ ማለት ነው። አዎ ላ ያዕቂሉነ ቢሃ ወለሁም አብሳር አዩን ላ ይብሲሩነ ቢሃ አዎ ጆሮ አላቸው አይን አላቸው አያዩበትም። ወለሁም አዛኑን ላ የስመዑነ ቢሃ ጆሮ አላቸው ጆሮአቸው ከቁም ነገር አይይዝም ይላሉ። ከስሜት ከቁስ ያለፈ ነገር ግብ የሌለው ጆሮ አላቸው። ከስሜት ከቁስ ያላለፈ አይን የላቸውም። ያላህን ተአምር አያዩበትም አይናቸው። ሐላል የሚያውስ ሳያወጡ በዙሪያቸው ብዙ ነገር ተነቦ የማያልቅ መጽሐፍ ሰማይ መሬቱ ሌት ቀኑ ብርሃኑን ሁሉ ፍጡር እያለ በተራ ነገር አይናቸው ታወሩ። ختم الله على قلوبهم ልባቸው የታሸገ طبع الله فلا تئ خيرا ኸይርን የማያስገባ ولا تفهمه መረዳት የማይችሉ። روى الترمذي وصححه عن أبي هريرة إن الرجل ليصيب الذنب ሰውየው ወንጀል ይሰራል ይሰራል መጨረሻውን فيسود قلبه ቀልቡ ይጠቁራል አሉ። ቀልብ እንደ መስተዋት ነው። ነጠብጣብ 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 ሲሆን ወንጀል ሲጠራቀም ሲጠራቀም ይዘጋዋል። كلا بل ران ደገደገ አቆሸሸው አዛገው ይላል አላህ Subhanahu Wa Ta'ala። ያ ንጹህ ቃል አያችሁትም ቆሻሻ ሲበዛበት ለማጠብ እንኳን ያስቸግራል። አዎ እንሆ ታበ ሱቂለ ቀልቡ ከልብ ከተወበተ ይወለወልለታል። ራን ምኑ ነው ያዛገው? ما كانوا يكسبون የሚሰሩት ስራ ይላል አላህ። የሚከስቡት ከስባቸው ማዕሲያቸው ወንጀላቸውን አዛገው። መጥፎና በጎን አኼራና ዱንያን ማየት አቃታቸው። كلا بل ران على قلوبهم ما كانوا يكسبون። አላህ አላህ አላህ። وهذا روي في قوله عليه السلام إن في الجسد مضغة በሰውነት ውስጥ አንዲት አካል አለች። إذا صلحت صلح الجسد كله። الله أكبر። እሷ ካልቆሸሸች፣ እሷ ንጹህ ከሆነች፣ ከተስተካከለች ሁሉም ይስተካከላል። وإذا فسدت አሉ እሷ ከተበላሸች فسد الجسد كله። አላህ፣ የሰው ልጅ አእምሮ ልቡ ከተበላሸ ሁሉም ተበላሸ። ምነው ብርሃኑ እሱ ነው፣ ሞተሩ እሱ ነው። ألا وهي القلب አሉ፣ ቀልብ ነው። ቀልብ ከተበላሸ ሁሉም ይበላሻል። ختم الله على قلوبهم وكأن الله قد وضع على قلوبهم ختما፣ ልክ እንደታሸገ ነገር فأصبحت እድሉን ከሰጠው ሳይጠቀሙ ሲቀሩ ታሸገ። አዎ፣ ግብር አልከፈልክ ተብሎ የተባለ ነጋዴ ሱቁ ሲታሸግ አላያችሁትም? አዎ፣ የሰው ልጅ ልቡ ይታሸጋል። ኩጥባ አይሰማ፣ ቁርአን አይሰማ፣ ዲዕዋ አይሰማ፣ በቃ አለቀ ነገር። ልቡ ከታሸገ የማዕሲያ መናኸሪያ ሆነ ውስጡ። ተቶበተ አሁንም የመመለስ እድል አለው። በተውበት ነው የሚጸዳው። وكأن الله وضع على أسماعهم ختما فأصبحت لا تسمع آيات الله ووعده ووعيده፣ ዛቻውን አይሰሙም። የአላህን ዛቻ አይሰሙትም። እንደውም የሰይጣን ዛቻ ነው የሚፈሩት። ትዲህ እያለ ትሞታለህ ምናምን ስለው የአላህን ዛቻ አይፈሩም። የአላህን ቃል ኪዳን የገባውን ተስፋ ቢሶች ናቸው። አላህ ለገባው ቃል ወዕድ ጀነት አስቀምጫለሁ ለባሮቼ ሲል ይሄ ነገር አይዋጥላቸውም። ولا تتأثروا بأسباب الهداية وكأن الله تعالى ألقى على أبصارهم غشاوة፣ በዓይናቸው ላይ ትራኮማ አለ ይላል። የማዕሲያ የወንጀል ትራኮማ። جعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። الله أكبر። በሁለት እግር የሚሄዱ ሰው መሰል እንስሳዎች ሐራም ሐላል የማያው። አዎ፣ فأفقدها القدرة على الرؤية الواضحة الجلية لذلك فإنهم سيستمرون ያልፋሉ على كفرهم وسيكون ذلك سببا لاستحقاقهم العذاب العظيم ለታላቅ ቅጣት ታጭተዋል ለጀሃነም من ربهم። خلق الله تعالى خلق الله الإنسان የሰው ልጅ በዚህ መልኩ ፈጠረው። አያችሁ፣ ይሄኛው አቅል አለው፣ አላህ ለቁም ነገር ታጭቶበታል። ይሄኛው አቅል አለው ደግሞ በቃ አቅል ኑረት አቅል እንደሌለው ነው። አሕመቅ ነው፣ ጅል ነው፣ ምንም በቃ የገፈለ ነው። እናቱ ተወለደችው ያልተቀየረ እውቀት የሌለው ደደብ ነው። ያኛው ደግሞ አቅል አለው፣ አቅሉ ለስበት ስሜት የታወረ ነው፣ ተንኮለኛ ነው፣ ሰውን መጉዳት ነው። ወልያዙ ቢላህ። የኛው ሰው የሚጠቅም ነው፣ የኛው ሰው የሚጎዳ ነው። የኛው ደግሞ ራሱን መጉዳት የማይችል መጥቀም የማይችል ነው። ወቢላሂ ተውፊቅ። እዚህ ላይ እንቆማለን። ይበቃናል ለዛሬ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።